በርናባ ሁላችሁም አዳምጡ። ይህንን ጉድ ሳትሰሙ እንዳትወጡ። እቺ የመጨረሻዬ ናት፣ መውጫዬ ናት። ይህም ልጅ ትምህርት እንዲያገኝ ሁላችሁም እንትን እንድትሉ ማለት ነው። እሺ፣ ሐዋርያት ሥራ ምዕራፍ 4 ታወጣልኝ። እያወጣሁ ነው። አንድ እሺ፣ ሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ ይታያል። አንብብልኝ እስቲ። ትውልዱ ይላል አይደል? የቆጵሮስ ሰው የነበረ አንድ ሐዋርያትም በርናባስ ተባለ።
የቆጵሮስ ሰው የነበረ
ትርጓሜውም የመጽናናት ልጅ ነው፣ የአጽናኝ ልጅ ነው አለ። በርናባስ ማለት ምን ማለት ነው? በአረማይስጥ?
የመጽናናት ልጅ።
አይደለም። አየህ፣ እሱ ጋር ነው point ያለው። ወደ ግሪኩ ሲያመጡ ሂዮስ ፓራክሊቶስ አሉት። የአጽናኝ ልጅ ብለው አስቀመጡት በግሪከኛ። አየህ፣ በዕብራይስጡ ታየዋለህ። እስቲ አሁን ጎግል ላይ ግባና በርናባስ ማለት ምን ማለት ነው ብለህ ሂድና ግባና የው ያንን ነው የምታገኘው። ፓራክሊቶስ ማለት originally ነብይ ማለት ነው። ኢየሱስ ሌላ ነብይ ይሰጣቸዋል፣ ሌላ አጽናኝ ይሰጣቸዋል የሚለው በኢየሱስ ቋንቋ በአረማይስጥ በነበረው ሌላ ነብይ ይሰጣቸዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እስቲ ግባ፣ በርናባስ የሚለውን አውጣለት፣ ሂድ። በርናባስ የሚለውን ንካው። በርናባስ የሚለውን ንካው። አሁን የአረማይስጥ ቃል ነው ራሱ፣ የሁለት ቃላት ውቅር ነው ራሱ ማለት ወይ ጎግል ላይ ገባለት እንትን ላይ።
ታዲያ የአረማይኩ ለምንድን ነው ታዲያ በ Aramaic lexicon የማይከፈተው? ለምንድን ነው በግሪክ የሚከፈተው?
እኮ እንትን ቆይ ላሳይህ እኮ፣ ወደ አረማይኩ እንድግባ ጎግል ላይ ግባለት ያልኩህ በርናባስ የሚለውን ስም ይዘህ ግባለት፣ ጎግል ላይ ግባለት፣ አንድ ጊዜ ዊኪፒዲያ ላይ ግባለት፣ እሱን ይዘህ ግባለት። አዎ እውነቱን ነው በአረማይስጥ፣ ምክንያቱም ይሄኛው በርናባስ የሚለው የግሪከኛው ራሱ የአረማይስጥ ቃል ለማሳየት ነው ራሱ እዛ ጋር የተጠቀመበት። አንተ ግን ሁሉም ሰው እንዲያየው ከፈለገን እዚህ ጋር ያየው የነብይ ልጅ ነው የሚለው ራሱ። ቆይ ከዛ በኋላ አሁን ፓራክሊቶስ የሚለው ቃል ምንድን ነው ይጠቀመው? ወደ ግሪክ ሲተረጉሙት ሁዮስ ፓራክሊቶስ ይላል ትርጉሙ አለ። ትርጉሙ ጋር መጣን። ይኸው በርናባስ የሚለው etymology ጋር ግባ፣ ታች ግባና etymology የሚለውን ግባለት። Etymology የቃሉን ትርጉም፣ በርናባስ የሚለው ስም etymology። አሁን እዛ ጋር አውጣለት እዚህ ጋር Act 4:36።
Hebrew lexicon ላይ ግባ። Hebrew lexicon ላይ።
እዚህ ጋር ይኸውልህ፣ ኧረ እዚህ ጋር እኔ ሰዓት የለኝም ሀቢቢ። እስቲ ምን ይላል እዚህ ጋር አንብበው፣ አንብብለት።
ለእኔ ያነሰብኝ ፊደሉ ያንጸባርቃል ደግሞ።
እርጅና ነው፣ እርጅና ነው። ሐሰን አንብብለት።
አይ ያንጸባርቃል።
ላንብብልህ።
Name and etymology ይላል። Yeah, zoom ካደረግከው አነበዋለሁ። ያንጸባርቃል። በጣም tiny ነው ለኔ።
Okay፣ እኔ ላንብብልህ። His Hellenic Jewish
አረ ዋሂዶ አንብብልኝ፣ ዋሂዶ አንብብልኝ፣ ዋሂዶ አንብብልኝ።
እኔም እንዳንተ ያረጀው ነኝ አይታየኝም ልበል። እሺ አውጣልኝ።
አይ
እኔም እንዳንተ ያረጀው ነኝ ምናምን ልበል። Etymology የሚለው ቃል etymology የሚለውን አገኘው መጀመሪያ።
Yeah, name and etymology ይላል። አዎ እንደሱ በደንብ zoom አድርገው።
Okay ላንብብልህ። Hellenistic Jewish parents called him ዮሴፍ ነበር የሚሉት አለ። Byzantine text type ብሎ ያስቀምጣል። ዮሴፍ የሚለው ማለት ነው። Greek variant ጆሴፍ ተብሎ ይባላል አለ። Recount the story of how he sold his land ይልና ከዛ በኋላ ዋናው ነጥቡ የስሙን ትርጉም ነው። 4:36 ላይ ወደታች ውረድ። Act 36 የሚለው ማለት ነው። Explain the name አለ። አሁን ሂዮስ ፓራክሊቶስ አለ። Meaning the son of encouragement, the son of comforter ተብሏል አለ። Theory is this is from the Aramaic አለ። Aramaic ይታያል። አረማይኩ ባር ነሄማ ነው የሚባለው አለ። ትርጉሙ አለ name of consulting። Another theory describe the name Aramaist አለ። ባር ኔቪያ ይታያል። ባር ኔቪያ ይላል። ባር ኔቪያ ምንድን ነው አለ? ምን ማለት ነው? ዘትሩዝ።
Yeah, እየሰማው ነው።
እሺ ባር ኔቪያ የአረማይኩ ትክክለኛው ቃል ምንድን ነው አለ? ምንድን ነው አለ?
ባር ኔቪያ ነው ብለዋል። ለኔ እኮ አይታየኝም። በጣም small ነው።
ባር ኔቪያ ይኸው እዚህ ጋር ይኸውልህ እያሳየ ነው። በደንብ አስፋለት እሱን ለብቻው። ባር ኔቪያ የሚለው ምንድን ነው አለ? ጨርሰው። The meaning ምንድን ነው አለ?
Zoom አድርግልኝ እያልኩ እኮ ነው።
አይ አስበላኝ። ምንድን ነው አለ? ምንድን ነው አለ? ባርኔቪያ ምንድን ነው አለ? The son of ምንድን ነው የሚለው? Son of ምን ይላል?
Translated ይላል። ከዛ በኋላ Aramaic letter ነገር ነው።
እሺ፣ ባርኔቪያ ምንድን ነው አለ? The son በደንብ አሳየው እንጂ።
ከዛ መጨረሻው conclusion የሚለው ነው የሚታየኝ።
ኧረ እዛው ላይ አሳየው። ማን ከልለዋል እኮ አሰን። አሁን ያንተ ጥፋት ነው።
ይኸው ኡስታዝ ከፍቼለታለሁ እኮ consultation የሚለው።
ከስር አይደለም፣ ባር ኔቪያ የሚለውን ከዛ በኋላ እንትን በል አዙርለት። ከዛ በኋላ meaning የሚል ነገር የለም፣ meaning የለም።
የለም፣ ይኸው እዚህ ጋር።
Yeah, okay, meaning ይላል። Yeah.
እሺ፣ son of እሺ ቀጥል።
Son of
Son of
The prophet.
እሺ፣ በርናባስ ማለት የስሙ ትርጉም ምንድን ነው? በአረማይስጥ የመጀመሪያ በ original?
No፣ አሁን ይሄ የሰዎች ወይም ደግሞ የሆኑ
ምንድን ነው? የሰዎች ከፈለክ አንተ አጥና ከፈለክ መጣ እኔ ጊዜ
ቆይ ቆይ፣ በግሪክ ነው የተጻፈው። በግሪክ የተጻፈው።
በግሪክ አይደለም። ቋንቋ ወደ ግሪክ ሲተረጉሙት አለ ትርጓሜውን ብለው ወደ ግሪክ ሲተረጉሙት ነው የወሰዱት እንጂ መጀመሪያ በአረማይስጥ ምንድን ነው አለ በርናባስ የስሙ ትርጉም ምንድን ነው? ንገረኝ፣ ይህችን ብቻ ንገረኝ። ህዝብ እያየ ነው። ምን ማለት ነው በርናባስ ማለት? ራሱ የሁለት ቃላት ውቅር ነው። ባር ኔቪያ ከሚል ከሁለት ቃላት ውቅር ነው። ትርጉሙ የነብይ ልጅ ማለት ነው። ነብይ የሚለውን ወደ ግሪክ ሲወስዱት ምን ብለው አሉት? እዚህ ጋር ንገረኝ።
ባርኔቪያ።
አይደለም፣ ወደ ግሪክ ሲወስዱት ምን ብለው አሉት? ምን ብለው ተረጎሙት?
በርናባስ።
አይደለም፣ ወደ ግሪክ ሲወስዱት ሂዮስ ፓራክሊቶስ አላሉትም? የአጽናኝ ልጅ ብለው ወሰዱት ሲተረጉሙት ወደ ግሪክ።
የመጽናናት ልጅ።
አዎ፣ የመጽናናት ልጅ ወይም የአጽናኝ ልጅ ብለው አስቀመጡት። Original ኡ ግን በርናባስ ማለት በኢየሱስ ክርስቶስ በሚናገርበት ቋንቋ ላይ በርናባስ ማለት የአጽናኝ ልጅ ነው ወይስ የነብይ ልጅ ነው ተብሎ የተቀመጠው?
የመጽናናት ልጅ ይላል እዚህ። የመጽናናት ልጅ፣ የአጽናኝ።
በአረማይስጥ የተቀመጠው የነብይ ልጅ ነው ወይስ የአጽናኝ ልጅ ብሎ ነው ያስቀመጠው?
የነብይ ልጅ ነው የሚለው እዚህ ጋር ደግሞ ያነበብነው ግን ይሄ ግን ማን እንደጻፈውም አላውቅም።
በቃ ጥሩ። ችግር የለውም፣ አጥና እሱን። ሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ lexicon ላይ ግባና በርናባስ የሚለው originally ምን ነበር ብለህ ጠይቅና ምሁራንን ጠይቅና የነብይ ልጅ ማለት ነው ትርጉሙ። አሁን